ሰላም ጤና ይስጥልን ውድ የቤተኛ ቲዩብ ተከታታዮች፣ እንዴት ቆያችሁ? በያላችሁበት ሰላም ለእናንተ ይሁን። የሰዓቱን መረጃዎች ይዤላችሁ መጥቻለሁ። እንደተለመደው የዩቲዩብ ቻናላችንን subscribe ማድረግ፣ የደውል ምልክቷን መጫን እንዳትዘነጉ። አብረን እንዝለቅ። በዛሬው መረጃዎቼ የኔ ፎቶ ፖስተር ላይ ለምን ከዛኛው ዘማሪ በታች ሆነ ብለው የተጣሉት ዘማሪዎችን ይመለከታል። ሌላኛው ደግሞ የሰባት ሰዎችን ሕይወት የቀጠፈውን አጋጣሚም እንዲሁ የማደርሳችሁ ይሆናል። 50 ዓመታትን በአገልግሎት ይህንንም ወደ እናንተ አደርሳለሁ። እስከ መጨረሻው አብራችሁን ቆዩ። 50 ዓመታት በአገልግሎት። ፓስተር ቤኒ ሂን ታላቅ የእግዚአብሔር ጀነራል ናቸው። ባለፉት 50 ዓመታት ጌታን በታማኝነት አገልግለዋል። በመላው ዓለም በሚያደርጓቸው ታላላቅ ክሩሴዶች በሚሊዮን ለሚቆጠሩ ሰዎች ወደ ጌታ መምጣት ምክንያት ሆነዋል። እንደ አውሮፓውያን አቆጣጠር በ1952 በአዲሷ የእስራኤል ግዛት ጃፋ የተወለዱት ፓስተር ቤኒ ሂን በልጅነታቸው በምስራቃውያን የኦርቶዶክስ የባህል እምነት እያደጉ የነበሩ ታዳጊው ቤኒ ሂን በ1967 የአረብ እስራኤል ጦርነት ሲቀሰቀስ ቤተሰቦቻቸው በጦርነቱ ምክንያት ወደ ሰሜን አሜሪካዊቷ ሀገር ካናዳ ቶሮንቶ ኦንታሪዮ መሰደድ ግድ ሆነባቸው። በዚህ ወቅት ወጣቱ ቤኒ ሂን ከቤተሰቦቻቸው ጋር አብረው ተሰደው በቶሮንቶ ኦንታሪዮ ጂዮሬስ ቫኒየር Secondary School ትምህርታቸውን መከታተል ጀምረው የነበረ ቢሆንም በተለያዩ ምክንያት ትምህርታቸውን ሳይጨርሱ አቋርጠዋል። የአገልግሎት ጅማሬና ታላቁ ስኬት። ፓስተር ቤኒ ሂን በታዳጊነት ዘመናቸው ይከተሉት ከነበረው የግሪክ ኦርቶዶክስ እምነት ወደ ጴንጤቆስታል እምነት የተቀየረው በልጅነት አገልግሎታቸውን አሃዱ ብለው ጀምረዋል። በ1979 ነሐሴ ወር ላይ ሱዛኒ ሃርተር ከተሰኘች ባለቤታቸው ጋር ሕጋዊ ጋብቻ የፈጸሙ ሲሆን የሶስት ሴትና የአንድ ወንድ ልጅ አባትም ናቸው። የእግዚአብሔር ሴት ካትሪን ኩልማን የፈውስ አገልግሎት በሕይወታቸው ላይ ትልቅ መልካም ተጽዕኖ አሳድሮባቸው ወደ አሜሪካ ኦርላንዶ ፍሎሪዳ በመሄድ በ1983 የኦርላንድ ክርስቲያን ሴንተርን መሰረቱ። የፓስተር ቤኒ ሂን አገልግሎት እየቀጠለና እየሰፋም መጣ። በበርካታ የአሜሪካ ግዛቶችና ከአሜሪካ ውጭ ባሉ ሀገሮች ትላልቅ ስታዲየሞች የፈውስ የተአምራት አገልግሎታቸውን በመስጠት ዝናቸው ከጫፍ እስከ ጫፍ ወጣ። በ1989 በሀገሪቱ ታሪክ የመጀመሪያ የሆነውን መንፈሳዊ የቴሌቪዥን አገልግሎት በፊሊንት ሚቺጋን መስጠት ጀመሩ። በ1990ዎቹ መጀመሪያ This Is Your Day የተባለ በየቀኑ የሚታይ የቴሌቪዥን talk show ማዘጋጀት ጀመሩ። ፕሮግራሙን በበላይነት የሚመራው Trinity Broadcasting Network ነበረ። This Is Your Day የተባለው የቴሌቪዥን show በመላው ዓለም በበርካታ ክርስቲያኖች ዘንድ በመታየት ግንባር ቀደሙ ነበር። በትሪኒቲ ብሮድካስቲንግ ኔትወርክ፣ በዴስታር ቲቪ፣ ሪቬሌሽን ቲቪ፣ ግሬስ ቲቪ፣ ቪዥን ቲቪ በተባሉ ታዋቂ መንፈሳዊ ቴሌቪዥን ቻናሎችና በሌሎችም በርካታ የክርስቲያን ቻናሎች በዚህ ፕሮግራማቸው ፓስተር ቤኒ ሂን ተደራሽ ነበሩ። ፓስተር ቤኒ ሂን ብዙ ክርስቲያኖችን ያነቃቁ፣ ያስተማሩና ያጽናኑ መጽሐፍት ደራሲም ናቸው። በመደበኛነት የታምራት ክሩሴዶች፣ የ revival ስልጠናዎችና ስብሰባዎችን፣ የፈውስ አገልግሎቶችን በታላላቅ ስታዲየሞች፣ በትልልቅ ከተሞች አደባባዮች፣ በቴሌቪዥን ኔትወርክ በማገልገል ከዓለም ጫፍ እስከ ጫፍ ይታወቃሉ። ሰብአዊ አገልግሎትን ደግሞ በተመለከተ ፓስተር ቤኒ ሂን በቤኒሂን ሚኒስትሪያቸው ስር በመላው የዓለም ክፍል የሚገኙ በተለያዩ ጉዳይ ላይ የእርዳታ ስራ የሚሰሩ ከ60 በላይ የእርዳታ ተቋማትን ይረዳሉ። እንዲሁም ከ100,000 በላይ ወላጅ አልባ ህጻናትን በመላው ዓለም ይረዳሉ። ቤኒሂን ሚኒስትሪ በ2005 Hurricane ካትሪና ባስከተለው አደጋ ለተጎዱ ሰዎች ቁሳቁስ መግዣ የሚውል 100,000 ዶላር እንዲሁም በ2007 ደግሞ በሱናሚ ለተጎዱ ሰዎች 250,000 ዶላር ለግሰዋል። እኚህ ታላቅ አገልጋይ አገልግሎት ከጀመሩ ታዲያ February 14 50 ዓመት ሞልቷቸዋል። በእግዚአብሔር ቤት ይህን ያህል ዓመት ማገልገል ትልቅ መታደል ነው። Happy anniversary ብለናል። ሌላኛው እጅግ አሳዛኙ መረጃ ደግሞ የሰባት ሰዎችን ሕይወት የቀጠፈው አደጋ ነው። ወርቅ ሲያወጡ የነበሩ ሰዎች ላይ አፈር ተደርምሶ የሰባት ሰዎች ሕይወት አልፏል። በምስራቅ ባሌ በጎሎልቻ ወረዳ ወርቅ ሲያወጡ የነበሩ ሰዎች ላይ አፈር ተደርምሶ የሰባት ሰዎች ሕይወት አልፏል። ከሞት አደጋው በተጨማሪ በአደጋው 11 ሰዎች ላይ ከባድ የአካል ጉዳት መድረሱን ከባሌ ዞን ኮሚኒኬሽን መምሪያ የወጣው መረጃ ያመለክታል። እግዚአብሔር ለቤተሰቦቻቸው መጽናናትን ይስጥ። ዘማሪ አስማማው ከዚህ ቀደም ስለነበረው አገልግሎት ስላሉ ነገሮች አንድ ነገርን ተናግሯል። በጣም አርጅቻለሁ፣ I'm too old ሲል በፌስቡክ ላይ ያስቀመጠውን ጽሑፍ አደርሳችኋለሁ። በቃ የሆነ ጊዜ እኮ አለ አይደል ሁሉ ነገር ብርቅ የሚሆንብን፣ በጣም ጥቂት ነገር የሚያስቦርቀን፣ በጣም ጥቂት ነገር ስሜታችንን የሚያጦዝበት ጊዜ፣ መንፈሳዊያን መሆናችንን ሰው እንዲያውቅልን የምንጥርበት ጊዜ። ለነገሩ መንፈሳዊነት የምንሆነው እንጂ ለማሳየት የምንጣጣረው ነገር አልነበረም እኮ። ነገር ግን ስለ እግር ኳስ እየተወራ እኔ እንኳን በጾም ጸሎት ስለሆንኩ ደክሞኛል ያልንበት ጊዜ፣ ምሳ ሰዓት ጓደኛችን ቤት ሄደን ምሳ ብሉ ስንባል አይ ዛሬ ትንሽ ፕሮግራም ላይ ነን ያልንበት ጊዜ፣ ከገጠር ስለመጣው አጎቱ እያወራን ያለምንም ማስጠንቀቂያ ምን ባክ ፖስተር ላይ ለጥፈውኛል፣ እንዴት አላየህም? አውቶቡስ ተራ አካባቢ እኮ አጥለቅልቀውታል ያልንበት ጊዜ፣ ፖስተሩ ላይ ለምን የኔ ፎቶ ከዘማሪ እገሌ ፎቶ በታች ተለጠፈ ብለን ጋባዡን ቁጭ ብድግ ያደረግንበት ጊዜ፣ ፖስተር ብርቁ የነበርንበት ጊዜ ማለቴ ነው። ከጾም ጸሎት በኋላ በ45 ደቂቃ ስብከት ወይም የመዝሙር አምልኮ እሳት ስለሚወርድ የእሳት አደጋ ማጥፊያ እንዲዘጋጅ ማለት የዳዳን ጊዜ፣ ፕሮግራም ሊያስይዙን ሲደውሉ በዛን ወቅት ውጭ አገር አገልግሎት ሳይኖረኝ አይቀርም፣ እስኪ ላረጋግጥ ብለን መልሰ ደውልልኝ ያልንበት ጊዜ፣ የዝማሬ አምልኮ ከኛ በላይ ላሳር ቅዱሳን መላእክት ዝም ብለው እኛ እናመልካለን ያልንበት ጊዜ፣ በጩኸት በዝላይ በጥሩ ሙዚቃ መንፈስ አመጣን ያልንበት ጊዜ፣ ገና መድረክ ላይ ስንወጣ ብቸኛ የመንፈስ ቅዱስ አስመጪና ላኪ የምንመስልበት ጊዜ ነበር። እውነት ለመናገር እንደዚህ ለሚባሉ ነገሮች በልጅነት ከተደነቅኩኝ አሁን ግን ይበቃኛል። ለመንፈሳዊ ሕይወት እድገት ምንም ፋይዳ የላቸውም። ምንም ፋይዳ ለሌላቸው ነገር ለመደነቅ እድሜን አልፈጅም። አርጅቻለሁ ባይ ነኝ። ወደ ፍቅር ማደግ እፈልጋለሁ። በማይጠቅመው እየተደነቅኩ ራሴን ከፍቅር አጉድዬ አገኘዋለሁ። የሳተውን በመመለስና በመፍረድ በመካከል መስመሩ ጠፍቶብኝ ስፈርድ የምገኝበት ጊዜም አለ። ልቤ አምላክ በአርአያው በፈጠረው ሰው መሃል ልዩነት ሲያደርግ አገኘዋለሁ። በኪሴ ያለ ለተቸገረው ለማካፈል ንፉግነት ሲያንቀኝ አይቻለሁ። በፍቅርና በጥላቻ መካከል ያለውን ክፍተት ተቀላቅሎብኝ ስንከላወስ ራሴን አገኛለሁ። ይህን ባህሪን ባልለወጥኩበት ሁኔታ እሳት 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 ብል 7 ጊዜ እሳቱ መልሶ ይበላኝ እንደሆን እንጂ ጉድ የማሰኝ አይመስለኝ። ካንቅልባው ወርጄ በእግሬ መሄድ አለብኝ። ጡጦዬን ጥዬ አጥንት መቆርጠም አለብኝ። ከመደነቅ ወደ መለወጥ ልሻገር። ሁሉንም ሰው አማኙንም ኢ አማኙንም በሐሳቤ የሚስማማውን የማይስማማውንም ባለጠጋውን ድሃውንም ብቻ ሁሉንም ያለ አድሎ ልውደድ፣ ያለ ማበላለጥ ላክብር፣ የደከመውን ላበርታ፣ ያዘነውን ላጽናና፣ አምላክ ከባረከኝ ላይ ለተቸገረው ላካፍል፣ ወደ ፍቅር ወደ ርኅራኄ ልደግ፣ እንደ ፍላጎቴ ያርግልኝ። አዋራውንማ ድሮ አጨስኩ፣ I'm too old እንዲል ፈረንጅ ላዋራው በጣም አርጅቻለሁ። አምላኬ ሆይ አንተው አሳድገኝ ሲል ለረዥም ጊዜ ጠፋህ ብሎ የቆየው ዘማሪ አስማማው ወርቁ ይሄንን ጽሑፍ አስነብቧል። በሌላ መረጃዬ ጌታሰው ሙሴ ይባላል፣ ድረሱልኝ እያለም ይጣራል። ጌታሰው ሙሴ በጎዳና ወድቆ ለ3 ዓመታት አሳልፏል። እድል ቀንቶት ከጎዳና በ Youth Impact የወጣቶች ፕሮጀክት ከጎዳና ተነስቶ ሕይወቱን በሚገባ እየመራ ነበር። ቢሆንም ግን ሕይወቱ በኩላሊት ህመም ምክንያት ጨልሞበታል። ወገናችን 50 ሎሚ ለአንድ ሰው ሸክም ለ50 ሰው ግን ጌጡ ነውና እናግዘው፣ የምንችለውን እናድርግለት ሲሉ ብዙ ዘማሪዎች፣ በመንፈሳዊ አገልግሎት የምናውቃቸው አርቲስቶቻችን ጥሪን ያቀርባሉ። እኛም እንድረስለት፣ ይህን ወጣት እንታደገው መልእክታችን ነው።
ሰላም በዓለም ዙሪያ የምትገኙ ኢትዮጵያውያንና ኤርትራውያን ወገኖቻችን።
ሻሎም ኢትዮጵያኖች፣ እንዴት ናችሁ? እንዴት ናችሁ? እኔ መስፍን ጉቱ ነኝ።
እባካችሁ ለምናለሁ፣ እባካችሁ።
ጌታሰው ሞሴ ይባላል። ከ6 ዓመት በፊት የጎዳና ተዳዳሪ ነበር። በ Youth Impact የወጣቶች ፕሮጀክት ውስጥ በመታቀፍ ሰላማዊ ሕይወትን መምራት ጀምሮ ነበር። የጀመረውን ሕይወት በቅጡ ሳይጠግበው ሁለቱም ኩላሊቶቹ ከጥቅም ውጭ በመሆናቸው እጅግ በጣም ከባድ ችግር ውስጥ ገብቷል።
ወንድማችን ጌታሰው የ24 ዓመት ወጣት ነው። ላለፉት 3 ዓመታት በጎዳና ላይ ብዙ ችግር አሳልፈዋል። ከዛም በመልካም የኢትዮጵያ ልጆች አማካኝነት ከጎዳና ተነስቶ ሕይወቱን መለወጥ እንደጀመረ ሁለት ኩላሊቱ ከጥቅም ውጭ በመሆኑ እያበበ የነበረው ሕይወቱ እንደገና ደግሞ እየጨለመበት መጥቷል።
ሰላም በዓለም ዙሪያ የምትገኙ ኢትዮጵያውያንና ኤርትራውያን ወገኖቻችን፣ ዛሬ አንድ ነገር ላሳስባችሁ ወደ እናንተ መጥቻለሁ። ጌታሰው ሙሴ የሚባል ወንድማችን በኩላሊት ህመም ሁለቱም ኩላሊቱ fail አድርጎ በመሰቃየት ላይ ይገኛል።
ወንድማችን ጌታሰው ሙሴ ለ3 ዓመታት መንገድ ዳር ወድቆ ነበረ። ግን ራሱን ችሎ ጸንቶ ሰራተኛ ሆኖ አስተምሮ ራሱን ችሎ ነበር። ነገር ግን አሁን በኩላሊት በሽታ ተነሳ ደግሞ እንደገና ወደ መንገድ እየወደቀ ነው ያለው። እንደገና በሽተኛ፣ እንደገና ችግር ሊሆን ነው።
ሻሎም ኢትዮጵያኖች፣ እንዴት ናችሁ? እንዴት ናችሁ? እኔ መስፍን ጉቱ ነኝ። ዛሬ እንግዲህ ወደፊታችሁ የመጣሁበት ምክንያት አንድ የጌታ ሰው ሞሴ የሚባል ልጅ በኩላሊት failure ወይ ደግሞ በኩላሊት በሽታ ሁለቱም ኩላሊቶች fail አድርገው ሕክምና አጥቶ በሞትና በሕይወት መካከል ነው ያለው እና ወገኖች ተነሳስተው ወደ ህንድ ሀገር ይሄን ልጅ ለማሳከም ጥረት ላይ ነው ያሉት።
ሰላም ለእናንተ ይሁን የኢትዮጵያ ልጆች፣ እንደምን አላችሁ? ዛሬ በፊታችሁ የመጣሁት የወንድማችንን የጌታ ሰው ሙሴን የእርዳታ ጥሪን ምክንያት በማድረግ ነው። ወንድማችን ጌታ ሰው ሙሴ ላለፉት 2 ዓመታት በኩላሊት ህመም ሲሰቃይ ቆይቷል። ስለዚህ ባለፉት 2 ዓመታት በተለያዩ በጎ ፈቃደኞችና መልካም ሰዎች ምክንያት እስከ ዛሬ ድረስ ህይወቱ ሊቆይ ችሏል።
ላለፉት 2 ዓመታት በሳምንት 3 ጊዜ dialysis እያደረገ የቆየ ቢሆንም በአሁኑ ጊዜ ግን የኩላሊት ንቅለ ተከላ ለማድረግ process ኡን ጨርሶ ነገር ግን ለዚህ ጉዳይ የሚውል ገንዘብ ስለሌለው የወገኖቹን እጅ በመጠባበቅ ላይ ይገኛል። ውድ ኢትዮጵያውያን ወገኖች፣ የምንችለውን በማድረግ የዚህን ወጣት ሕይወት እንድንታደግ ጥሪ እናቀርባለን።
ህንድ ሀገር ሄዶ ለመታከም 1.5 ሚሊዮን ብር ተጠይቋል። ስለዚህ ይህንን ወንድማችንን ለመታደግ በምትችሉት አቅም ፈጣሪ በረዳችሁ ልክ እንድታግዙት በፈጣሪ ስም እንጠይቃለን።
በዓለም ዙሪያ የምትገኙ ኢትዮጵያውያንና ኤርትራውያን መልካም እጆቻችሁን እንድትዘረጉ ወደ እናንተ ይህንን መልዕክት ማስተላለፍ መጥቻለሁ። Dialysis ሲያደርግ ቆይቶ አሁን ግን ሁለቱም ኩላሊቱ fail ስላደረገ የእናንተን እርዳታ ይሻል።
እባካችሁ እጃችሁን ሰንዝራችሁለት ይህ ሰው ተመልሶ መንገድ ሳይወድቅ ነገር ግን ሰራተኛ እንዲሆን ራሱን እንዲችል እንዲረዳው እለምናለሁ።
እና በተቻለን መጠን ደግሞ ድፍን ኢትዮጵያኖች እጃችንን ዘርግተን ይህንን ወጣት ልጅ፣ በጣም ሕፃን ልጅ ነው፣ ጎዳና ላይ የነበረ ልጅ ነው። ከጎዳና ተነስቶ ነው አሁን ያነሱት ሰዎች ወደ ህንድ ሀገር process ጨርሰውለት ፋይናንስ አጥተዋል። እና ሁላችንም ተረባርበን ይሄ ወጣት ልጅ ነገ እድሜው መቀጠል ይችላል፣ life ሊቀጥልለት ይችላል። እና ይሄን በማሰብ ስለ እግዚአብሔር ብላችሁ ሁላችንም እጃችንን እንድንዘረጋ በትህትና ለምናችኋለሁ።
ሐኪሞች እንዳሉት ከሆነ ጌታ ሰው ሙሴ ወደ ውጭ ሄደው መታከም ይኖርበታል። እንደ ሐኪሞች እንደተናገሩት ከሆነ 1.5 ሚሊዮን ብር ገደማ የሚያክል እርዳታ እንደሚያስፈልገው ተናግረዋል። ስለዚህ ይህንን ነገር ማድረግ የምንችለው ሁላችንም የኢትዮጵያ ሰዎች ኃላፊነት አለብን፣ ወንድማችን ነው። ስለዚህ ዛሬ በፊታችሁ ላሳስባችሁ የመጣሁት ይህንን ነው። ለወንድማችንን የተቻለንን የአቅማችንን አድርገን መልካምነታችንን እንድናሳይ ስል ጥሪዬን አቀርባለሁ።
ለምታደርጉትና ላደረጋችሁት በሙሉ ፈጣሪ አምላክ ብድሩን ይክፈላችሁ፣ ብድሩን ይመልስላችሁ።
ስለ በጎ ቸርነታችሁ ሁሉ ፈጣሪ ብድራታችሁን ይክፈል። እናመሰግናለን።
እግዚአብሔር ይባርካችሁ።
እባካችሁ እለምናለሁ፣ እባካችሁ።
ሰላም የኢትዮጵያ ልጆች፣ እንዴት ናችሁ? እኔ ደረጀ እባላለሁ። በጎዳና ልጆች ዙሪያ ነው የምሰራው። ጌታ ሰው ሙሴን በጎዳና ላይ ስናገኘው የዛሬ 6 ዓመት በፊት በብዙ ተስፋ መቁረጥ፣ በብዙ ሱስ ውስጥ ሆኖ ነው ያገኘነው። ምናልባት በፎቶ ላይ እንደምታዩት ልጅና በጣም ለግላጋ የነበረ ልጅ ነው። ባጋጠመው ኩላሊት ህመም ምክንያት ግን ከብዙ ነገሮች ተስተጓጉሏል። ስራ ነበረው። ህይወቱን በስነ ስርዓት እየመራ የነበረ ልጅ ነው። ድንገት አሞት ጤና ምርመራ ሲያደርግ ሁለቱም ኩላሊቶቹ fail እንዳደረጉ ተነግሮት ከዛ ጊዜ ጀምሮ እንግዲህ ላለፉት 2 ዓመታት dialysis ሲያደርግ ቆይቷል። ሁላችሁም ይህንን ለጋ ወጣት፣ ገና 24 ዓመቱ ነው፣ እንድትታደጉት እኔም በፈጣሪ ስም ጥያቄን አቀርባለሁ። ስለምታደርጉልን ትብብር በጣም እናመሰግናለን። እግዚአብሔር ይባርካችሁ። አመሰግናለሁ።
የተጣለውን የሚያነሳ፣ ያዘነውን የሚያጽናና ማናለ እንደ ጌታ? ማናለ ኧረ እንደ ጌታ? የተጣለውን የሚያነሳ፣ ያዘነውን የሚያጽናና ማናለ እንደ ጌታ? ማናለ ኧረ እንደ ጌታ?
ውድ የቤተኛ ቲዩብ ተከታታዮች፣ ለሰዓቱ ያስኩላችሁ መረጃዎች እነኝን ይመስላሉ። በሌላ መረጃ ዳግም እስክንገናኝ ድረስ ሰላም ቆዩ።